የእስራኤልና ሂዝቦላ የተኩስ አቁም ስምምነት ተግባራዊ መደረግ በጀመረ ማግስት እስራኤል የተኩስ አቁም ስምምነቱን ጥሳለች የሚል ክስ ከሊባኖስ ተሰምቷል። የሊባኖስ የዜና ምንጮችም የእስራኤል ታንኮች በደቡባዊ ሊባኖስ በአምስት አካባቢዎች ላይ ጥቃት መሰንዘራቸውን አስታውቀዋል። ሂዝቦላ በከፍተኛ አመራሩ በኩል እውነት ነው፣ እስራኤል በደቡባዊ ሊባኖስ ወደሚገኙ መንደሮች በመመለስ ላይ ያሉ ሰዎች ላይ ጥቃት ሰንዝሯል ሲል ተናግሯል። የእስራኤሉ እስራኤል ታይምስ የሊባኖሱን ብሔራዊ የዜና ጣቢያ ጠቅሶ የእስራኤል ወታደሮች በደቡባዊ ሊባኖስ አልካያም በተሰኘ መንደር አካባቢ ጥቃት ፈጽመዋል ሲል አስነብቧል። በእስራኤል ጦር በኩል ዘገባው እስከተሰማበት ድረስ ምላሽ ባይሰጥም የእስራኤል ጦር በደቡባዊ ሊባኖስ ገጠራማ መንደሮች ውስጥ የሚደረግ እንቅስቃሴን ለጊዜው እንዲገታ ማስጠንቀቂያ ሰጥቻለሁ ሲል እንደነበር ዘገባው አክሏል። የእስራኤል ጦር ጥቃት በሰነዘረባቸው አካባቢዎች በእስራኤልና በሊባኖስ መካከል ያለውን ድንበር ከሚያካልለው መስመር በ2 ኪሎ ሜትር ርቀት ላይ የሚገኙ ነበሩ። እስራኤል ፈጸመችው በተባለው ጥቃት ሁለት ንጹሐን መጎዳታቸውን ሮይተርስ አስነብቧል። ለአልጀዚራ ሀሳባቸውን የሰጡት የኒውዮርክ ዩኒቨርሲቲ የመካከለኛው ምስራቅ ጥናት ዳይሬክተር መሐመድ ባዚ ስምምነቱ ይፈርሳል የሚል እምነት እንደሌላቸው ይገልጻሉ።
ስምምነቱ ይፈርሳል የሚል ሀሳብ የለኝም። ነገር ግን የእስራኤል ጦር የሊባኖስን ዜጎች ወደ ቦታቸው እንዳይመለሱ ሲያደርግ እየተመለከትን ነው። ኔታንያሁና የእስራኤል ጦር ዜጎችን በመሳሪያ ለመግፋት የሚያደርጉትን ጥረት ተመልክተናል። ሄዝቦላህ ግን ሁኔታውን ለመቀበል ያለውን ፍላጎት አሳይቷል።
ለ14 ወራት የዘለቀው የእስራኤልና ሂዝቦላ ጦርነት በልዩነት ከ2 ወራት በፊት የለየለት ሆኖ ነበር። የእስራኤል ጦር ዋና ከተማውን ቤሩትን ጨምሮ በደቡባዊና ምስራቃዊ ሊባኖስ ያደረሰው ጥቃት በርካታ ሊባኖሳውያንን ገድሏል። የሂዝቦላ ጦርም በእስራኤል ቴልአቪቭና ሰሜናዊ እስራኤል ከተሞች ላይ ያደረሰው ጥቃት ቀላል አልነበረም። የእስራኤል ጦር የሰሜናዊ እስራኤል ዜጎች ተረጋግተው የመኖር ዋስትና ሳይረጋገጥ ሂዝቦላ ከሊታኒ ወንዝ ሳይሻገር የሚያርፍ መሳሪያ የለኝም ካለች ወዲህ በእግረኛ ደቡባዊ ሊባኖስን፣ በአየር ጥቃት ደግሞ ታሪካዊ ከተሞችን ሳይቀር ደብድባለች። እስራኤል በሊባኖሱ ሂዝቦላ ላይ ብቻ 12,500 በላይ ኢላማዎችን ስለመምታቷ ተነግሯል። እንደተባበሩት መንግስታት መረጃ ከሆነ ደግሞ የእስራኤል አየር ጥቃት ከ25,000 በላይ ቤቶችን አፍርሷል። ለ14 ወራት በዘለቀው የእስራኤል ሂዝቦላ ጦርነት ሂዝቦላ የቡድኑ የጀርባ አጥንት የነበሩትን ሐሰን ነስረላን ጨምሮ ከፍተኛ አመራሮቹን አጥቷል። ሐማስ ጦርነቱን ከጀመረ ወዲህ በእስራኤል ላይ ጥቃት ሲሰነዝር የነበረው ሂዝቦላ 4000 የሚደርሱ የቡድኑ አባላትና ደጋፊዎችን ማጣቱን እስራኤል ታይምስ አስነብቧል። ሂዝቦላ በዋናነት ከ2 ወር ወዲህ የደረሰበት ኪሳራ ደግሞ የከፋ ስለመሆኑ ተዘግቧል። በአንድ ወቅት ሐሰን ነስረላ የገለጹት የሂዝቦላ ወታደር 100,000 እንደሚደርስ ቢገለጥም አሁን ይህ ቁጥር መቀነሱ ተዘግቧል። እንደ እስራኤል ጦር ግምት ከሆነ የሂዝቦላ የሮኬት አቅም 80% መቀነሱና የድሮን ቴክኖሎጂ ቁጥር 30% ማነሱን ገልጧል። ለዚህ መረጃ ግን ሂዝቦላ ምንም አይነት ማረጋገጫ አልሰጠም። በአንጻሩ የሂዝቦላ ጦር በአንድ ወር ከ100 በላይ የእስራኤል ወታደሮችን መግደል ችያለው ቢልም በእስራኤል በኩል ጦርነቱ ከተጀመረ ወዲህ ከ70 በላይ ወታደሮችና ከ40 በላይ ንጹሐን መሞታቸውን ገልጧል። ከ60 ሺህ በላይ እስራኤላውያን ደግሞ ከሰሜን እስራኤል መፈናቀላቸውን ያስረዳል። በርካታ የሽምግልና ሂደቶች ሲካሄዱበት የነበረው የእስራኤልና ሂዝቦላ ግጭት ዳፋው የተረፋቸው በሚሊዮን የሚቆጠሩ ዜጎች ሰቀቀን ውስጥ አሳልፈዋል። ግጭት በተሞላበት በምስራቁ የዓለማችን ክፍል በአሜሪካና በፈረንሳይ አሸማጋይነት የተገኘው የዘመኑ የዲፕሎማሲ ስኬት ውጤት የሆነው የተኩስ አቁም ስምምነት ዳግም ወደ ኋላ የመመለስ አዝማሚያዎች ተስተውለውበታል። በጋዛ ላሉ ፍልስጤማውያን ዓለም የተመኘው የተኩስ አቁም ስምምነት በእስራኤልና ሂዝቦላ መካከል ሲደረስ ሀገራት ውሳኔው ይበል የሚያሰኝ ስለመሆኑ መግለጻቸው ይታወሳል። የእስራኤል ካቢኔ ስምምነቱን መቀበሉን ሲገልጽ ድጋፍ ቢኖረውም በአንዳንድ ባለስልጣናት በኩል ግን ብርቱ ተቃውሞች ተስተናግደዋል። በአብዛኛው ቀኝ ዘመሞቹ ቤንጋቪርና አሚካ ኤልያሁ የተኩስ አቁም ስምምነቱ እስራኤልን የሚጎዳ ታሪካዊ ስህተት መሆኑን ተናግረዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስራኤል ጦር በሶስት ምክንያቶች ስምምነቱን እንደሚቀበል ገልጿል። ኔታንያሁ ምክንያታቸውን ሲያስረዱ ትኩረታችን ኢራን ላይ መሆን አለበት የመጀመሪያው ምክንያት ሲሆን፣ ለበርካታ ወራት በውጊያ ላይ የሰነበተውን የእስራኤል ጦር እረፍት እንዲያገኝ ይገባል ሁለተኛው ምክንያት ነው። በግንባር ላይ ያለንን ውጊያ መለየት አለብን ያሉት ኔታንያሁ ሶስተኛው ምክንያታቸው ሐማስ ላይ ትኩረት ለመስጠት እንደሆነ አስረድተዋል። በዚህ ጦርነት ሊባኖስ እንደ ዓለም ባንክ መረጃ ከ8.5 ቢሊዮን ዶላር በላይ ኢኮኖሚያዊ ኪሳራ አጋጥሟታል። በአንጻሩ እስራኤልም ብትሆን በከፍተኛ የዋጋ ግሽበትና በዝቅተኛ እድገት ውስጥ እንድትገኝ አድርጓታል። ሂዝቦላ በበኩሉ በእስራኤል ላይ ድል ስለመቀዳጀቱ ሲያውጅ እስራኤልን በአይነ ቁራኛ መመልከቱ ግን የማይቀር ስለመሆኑ አስጠንቅቋል። ለ2 ወራት ከቤት ንብረታቸው የተፈናቀሉት የሊባኖስ ዜጎች ከተኩስ አቁም ስምምነቱ በኋላ ወደ ቤታቸው ሲመለሱ ለወትሮ ጽዱ የነበሩ ቤቶቻቸውና ከተሞቻቸው ወደ ፍርስራሽነት ተቀይረው አግኝተዋቸዋል። የሊባኖስ ወታደራዊ ኃይልም በስምምነቱ መሰረት በሊባኖስ ከተሞች ሲንቀሳቀስ ታይቷል። ሊባኖሳውያኑ የተኩስ አቁም ስምምነት በመደረጉ በአደባባይ ደስታቸውን ሲገልጹ ቢታዩም አሁንም የተኩስ አቁም ስምምነቱ ይጸና ይሆን የሚል ጥያቄ አድሮባቸዋል። የእስራኤል ጦር በተያያዘ በደቡባዊ ሊባኖስ የሂዝቦላ የመሳሪያ ማከማቻ ላይ ከስምምነቱ በኋላ ጥቃት መፈጸሙን ተናግሯል። ወደ ቤታቸው በመመለስ ላይ በነበሩ የሊባኖስ ዜጎች ላይ ጥቃት የከፈተው የእስራኤል ጦር ስምምነቱን መጣሱን አሳይቷል ተብሏል። የእስራኤል ጦር በሊባኖስ የያዛቸው መሬቶችን ቀስ በቀስ መልቀቅ እንደሚገባው በተኩስ ማቆም ስምምነቱ ላይ ሰፍሯል። ቻናል 12 የተሰኘ ሚዲያ እንደዘገበው ከሆነ ሂዝቦላ የእስራኤል ጦር ያለበትን ሁኔታ እየቃኘ እንደሆነ ገልጧል። ከሊባኖስ ሂዝቦላ ጋር የተኩስ አቁም ስምምነት ላይ የሚገኘው የእስራኤል ጦር አሁን በጋዛ ውስጥ ከሐማስ ጋር ግጭቱን ቀጥሏል። በሐማስ በፈረንጆቹ ጥቅምት 7 ዜጎቹ የተወሰዱበት የእስራኤል መንግስት ከሐማስ ጋር እልህ አስጨራሽ ትግልን እያደረገ ይገኛል። በአንድ ታጋች ከ5 ሚሊዮን ዶላር በላይ እከፍላለው ያለው የእስራኤል መንግስት ዛሬም ታጋቾችን ለማስለቀቅ በሚያደርገው ሂደት ውስጥ በሀገር ውስጥ ከሚገኙ ታጋች ቤተሰቦች ብርቱ ተቃውሞን እያስተናገደ ይገኛል። በጋዛ የሚታይ ወታደራዊ እንቅስቃሴ ባይኖርም በእስራኤል ላይ ጥቃት እያደረሰ የሚገኘው ሐማስ አሁንም በጽናት መዋጋቱን ቀጥሏል። ዘመናዊው የእስራኤል ጦር በአየር ጥቃት ዛሬ ብቻ 42 ሰዎችን ገድሏል። የተባበሩት መንግስታት ድርጅት በሪፖርቱ በጋዛ ከ2 ሚሊዮን በላይ ፍልስጤማውያን በምግብና በንጹህ ውሃ እጥረት ፈተና ውስጥ መውደቃቸውን ገልጧል። 14 ወራትን የተሻገረው የጋዛ እስራኤል ጦርነት ከ44 ሺህ በላይ ፍልስጤማውያን ሕይወታቸውን እንዲያጡ፣ ከ104 ሺህ በላይ የሚሆኑት ደግሞ ጉዳት እንዲያስተናግዱ አድርጓቸዋል። የሂዝቦላ እስራኤል ጦርነት ትኩረት የነፈገው የጋዛ ጦርነት ቀናት በጨመረ ቁጥር ፍልስጤማውያኑን እያጠፋ ቀጥሏል።